ስታጥዩ ነው። እኔ ደግሞ በአብርሃም ታደሰ የሞተ ሰው ስለማይነሳ ቆርጬበታለሁ። አለቀ። ምንም ነገር የለም።
ምንም አዲስ ነገር ያመጣል ብዬ እኔም ተስፋ የለኝም።
ሴቶች ይደረድራል እንጂ ምንም ገና አለ እኮ፣ ገና ያልመጣሉ አለ እኮ፣ በራሱ ብለዋል እኮ፣ ብዙ ሴቶች ሊመጡ ይችላሉ ብለዋል። እንደዛ ስላለ ደግሞ እኔ
አይደለም አብርሽ ማለት ነው። የሴት አይኑን እንቀይርለት፣ መነጽር እናደርግለታለን። በቃ ሩቴ ብቻ የሚያሳይ መነጽር።
አይ መነጽር አላርግ ካልፈለገ መንገድን በቀየሰው እሷ መንገዳ ቀይሳ እሱም ጥሩ ነገር ይግጠመው፣ እሷም ጥሩ ነገር ይግጠማት። አለቀ። እየተዘላለፉ
ሁሉ ጊዜ ሸክልች ናይ ሚተርኪ እና ሸክልች ሞሎ ያራስ
ላላ ሐቢቢ።
እንዳልኩት።
ማንም ቆይ አንዴ።
ናቸው
አልጋ እያነጠፈች ነው ወይስ ሻወር እያስወሰደች ነው?
የቤት ስራ ኧረ አንቺ ቆይ ግን ልንገራችሁ፣ የቤት ሰራተኛ እኮ ናት እሷ እና ማለት ሸዊት
ኧረ በፈጠረሽ አምላክ ሩታ ማይላ ማለት ነው።
ሄጂ እየረበሸን ነው ኻላስ እና እኔ የምላችሁ ተስፋ
ሰማዕሽ ነው ልክ
በሰውም የተጠላ ለዓይንም የሚያስጠላ ለአይምሮ የሚዘገንን እንደዚህ ቅሴ ስር መወሸቅ ምናምን አገራችን ውስጥ በሌለ አዳ በሌለ ድርጊት እኔ ይሄንን አልቀበልም። ለራሴ በኩል በአዳችን የለም፣ በሃይማኖታችን የሌለ፣ በምንም የሌለ ነገር መጀመሪያ ሰውየው ፈጣሪ የፈጠረንን ነው ማመስገን ያለብን ማጎብደድም ያለብን ማለት ነው። ግን ይሄ እኔ ይሄን ሁላ ሰው ተሸክሞ እንዲህ የረከሰ ቦታ ተገኝቶ ፍየል እረኛው ስንት በባህር ጥሶ እንለወጣለን ብሎ የመጣ ህዝብ ህፃን ልጅ ፍየል የሚያግዱ በሱ እያሌጡበት እኔ እንደዚህ የወረደ ሸቀጣም ስራ ውስጥ ይገኛል ብዬ በአእምሮም አስቤም አልሜውም አላቅም ማለት ነው። እኔ እነሱ የሚገኙት እየተሸለሙ ከይር ስራ እየሰሩ ለድሃ እያገዙ ለወጣቱ እያስፋፉ ይገኛሉ ብዬ ነበር። አሁን ምን መጣ? ወሽመጣችንን ቆረጠን። በእንደዚህ ያለ ስራ እየመጣ እኛ ደግሞ ፈጣሪያችንን ነው የምናመሰግነው።
አረ በመድኃኒዓለም ወሽመጥ ያልተቆረጥኩም ጠላት ይቆረጥ።
እና እንዴ ያሳደግሽው ልጅ ያሳደግሽው አሳድገነዋል እኮ፣ አሳድገነዋል እኮ፣ ብቻውን አይደለም። ስድስት ሰው አይደለም ያሳደገው።
ሸዊትዬ አብርሃም በህንድ በመስራትማ
እግዚአብሔር ይመስገን እኔ ወሽመጤም አልቆረጥም። እኔ ወሽመጤ የሚቆረጠው ሩታዬ አንድ ነገር ከሆነችብኝ እንጂ ወሽመጤ የሚቆርጠኝ የለም፣ ምንም የለ። በጭራሽ አልቆረጥም። እኔ ወደዛ
በፍቅር እኮ ነው ወሽመጣችን የተቆረጠ።
ሸዊት ሁለት ምላስ
View እኮ አብረህ
ሁለት ምላስ እንደሱ
ሁለት ምላስ አላወራም እኔ። ቆይ ልንገርሽም ካሊድ አንዴ፣ እኔ ወሽመጤ መቼም አይቆረጥም መቼም።
ቆይ መጀመሪያ ቆይ ወደዛ መጀመሪያ ለሱ ቁመት
አይተረዳክም ሸዊት ኸላስ እኛ የምንለው እኮ አሁን ሸዊት ማለት ነው ልንገርሽ፣ እኛ እኮ የምንለው ማለት ነው view ማለት ነው view ስለቀዘቀዘ ነው።
ያሳደግሽው ነገር ቦታ ሲሆን ነው እንጂ ልጅሽን አስተምረሽ አስተምረሽ ልጅሽ ጥሩ ቦታ ልጅሽን አስተምረሽ አስተምረሽ ጥሩ ቦታ ሲወርቅልሽ።
ሽዊት የምትለው እኮ
አንቺ እኮ በሱ ተሰርበሻል። በሱ እኮ ስንት ሆነሻል።
አይ ሙካሊድ አውቆ የተኛ ቢጠሩት አይልም።
አባቴም ተሰርቧል።
አብርሽ ጠፍቶት መስሏችሁ ነው?
እንኳን እናንተ እና ይሄንን አሁን በወጉ ከሆነ እንጥራለን።
ልቦና ይስጣቸው።
በስነ ስርዓት እንዲመራ እሱም ሚዲያውን ሰርቶ እንዲበላ።
ሌላ ምን ይባላል?
እኛማ የሚዲያው አንደኛ ቁጥር አንዴ አስተማሪ ነው ብለን ነበር።
እንኳን እናንተ
እንኳን አስተማሪ
አይ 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 ተስፋ ትቁረጥበት፣ በዚህ ልክ ተስፋ ትቁረጥበት። ፋፍዬ ተይ ነገ idea
ላላላ
እኔ የሞተ ይነሳል ቢሉኝ አምናለሁ። የሞተ ይነሳል ቢሉኝ ያምኑኛል። ምንም አምንበት የለም። ኧረ ወደዛ የሞተ ሰው ይነሳ ካሉኝ አምንበታለሁ።
አይ ነገ
ከዛ ወዲህ ምንም አምንበት ነገር የለም። ዜሮ ነው ባዶ።
እኔ የሰጠሁት idea ነገ ይዞ ይመጣል። አብሽር።
እውነት
እሙ ካሊድ لا ነይ።
لا እሙ ካሊድ لا لا አያትሽ ከጉድጓድ ተነስቶ ሊመጣ ነው ካልሽኝ እልልል እያልኩ እቀበልበታለሁ።
እና ማለት ነው እና ነገ አዲስ ነገር አለ በቃ።
ይሄ ሀብቴ መኖሯን አትፈልጊም እንዴ? Warning የሰጠኝ እናንተ ምን ነው? እኛ እንዴት ነው እንፈልጋለን?
ማነው የሚደውለው?
አያምርም፣ አይሄድም። ይሄ ነገር ሆሳ ነው ብዬ መልስሻለሁኝ እንጂ የኔ ጀግና ሂጂበት እልሻለሁ እንዴ? አሁን ይሄ ልጅ
ሳይሆን እኔ ወደሽ እንደዛ ከሆንሽ ማለት ነው ጥፋት እያለ ጀግና ነሽ ትጂ ካልሽ ማለት ነው። እኔ ወደሽ ሳይሆን እንድትወርቂ ነው የምትፈልጊ።
አሁን ይኸው ይሄ ልጅዮ የራሱ 400,000 ምናምን የዚህ የትንሹ ቻናል የሩታ ቻናል ትበሉ ትንሹ ቻናል ወደ 200 ምናምን ሺህ ሰው ተከትሎት ትልቅ ደረጃ ታዋቂ ሆኖ መዋል ሲታይበት፣ እሱ ግን የሁላ ሴት ተሸክሞ እሴቂጥ ስር እዝሙት ስር ያልሆነ ነገር ስር የሚውለው አሁን ምን ተደረገ? የከብት እረኛ መጫወቻ፣ የሴቶች ዕቃ ማጠቢያ ለሱ share እየተደረገለት tag እየተደረገለት የማንም መሳቂያ የማንም መሳለቂያ። ለምንድን ነው ክብሩን የማይጠብቀው? የሚስቱን ክብር ያልጠበቀ እኮ እሱ ክብር የለውም። ገባሽ አይደለም? የሚስቱን ክብር፣ የእናት ክብር፣ ሃይማኖቱን ሲያከብር እሱ ክብር ያገኛል። እሱ ሚስቱን አዋርዶ፣ ሃይማኖቱን አዋርዶ፣ እናቱን አዋርዶ እንዴት አለ ነው እሱን አሁን ዛሬ እሱን ቦስቱልን እሱ አበለጠኝ ተብሎ እንደዚህ እሪ ኩሪ የሚሉት? እሷን ያስለቀሰ ሰው guest የሚሰራው ምንድን ነው? ገባሽ አይደለም? አንድ ሰው መታፈር በከንፈር ነው። የሀገሬ ሰው መታፈር በከንፈር ይላል። ለምንድን ነው እሱ ተከብሮ የማይቀመጠው? የማንም ማላገጫ፣ የማንም መራገጫ። እስቲ እዚህ ቲክቶክ ላይ አለ እሱ አሁን አለ አምስት ስድስት ሰው ብቻ ናት። በቃ ይሄም ውርደት ነው። መሞት ይሻላል። ይሄ ሞት ይሻላል። እነሱ ወዳይ ከሆነ።